የዕለቱ ዋና ዋና መረጃዎች። ተመልካቾቻችን፣ አሁን በደረሰን መረጃ እንጀምራለን። በብዙ ጥረቶች አንድነትን የፈጠረው ህዝበ ሙስሊሙ ዳግም የመክፈል ችግር ተጋርጦበታል ሲሉ ተቀዳሚ ሙፍቲ ሐጂ ዑመር እድሪስ ተናግረዋል። ተቀዳሚ ሙፍቲ ሐጂ ዑመር እድሪስ በወቅታዊ የምክር ቤቱ ጉዳዮች ዙሪያ መግለጫ ሰጥተዋል። በብዙ ጥረቶች አንድነትን የፈጠረው ህዝበ ሙስሊሙ ዳግም የመክፈል ችግር ተጋርጦበታል ሲሉ ተቀዳሚ ሙፍቲ ሐጂ ዑመር እድሪስ ተናግረዋል። በተለይ ህጋዊ የሆነው መጅሊስ በማያውቀው መልኩ ትላንት በሸራተን ውይይትና ምርጫ መካሄዱን አንስተዋል። ይሁን እንጂ ይህ ቡድን ያካሄደው ውይይትና ምርጫ በምክር ቤቱ እውቅና የለውም ብለዋል። በመሆኑም የእስልምና እምነት ተከታዮች እንዲሁም መላው ኢትዮጵያውያንና መንግስት ጭምር ይህንን እንዲያውቅልን ይሁን ብለዋል። ይሁን እንጂ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በትላንትናው ዕለት ግንቦት 18 2014 በቀጠለ የአስቸኳይ ጠቅላላ ጉባኤው አዳዲስ ጊዜያዊ የስራ አስፈጻሚ አባላትን መምረጡ ይታወሳል። ለቀናት የተራዘመ ጉባኤ ሲካሄድ የቆየው ጠቅላይ ምክር ቤቱ በትላንትናው ውሎው ከጊዜያዊ የስራ አስፈጻሚ አባላት በተጨማሪ ሼህ ኢብራሂም ቱፋን የጠቅላይ ምክር ቤት ፕሬዝዳንት አድርጎ የሰየመ ሲሆን፣ የደቡብ ክልል እስልምና ጉዳዮች ምክር ቤት ፕሬዝዳንት የነበሩት ሼህ አብዱልከሪም ሼህ በረዲንን በምክትል ፕሬዝዳንትነት መርጧል። ጠቅላላ ጉባኤው በውሎው 9 አባላት ያሉትን ቡድን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ምርጫን በአስፈጻሚነት እንዲመሩ ኮሚቴውም አዋቅሯል። ከዚህ በተጨማሪም ሰባት ግለሰቦች ደግሞ በተጠባባቂ ተመራጭነትን ተይዘዋል። በኮሚቴው ውስጥ ከተካተቱት መካከል ዶክተር ናስር ዲኖ፣ ዶክተር ሐሰን ካኦ፣ ዶክተር አህመድ ሙስጦፋ፣ አቶ አብዱልዋስ የሱፍ፣ ረዳት ፕሮፌሰር አደም ካሚል፣ አቶ ብሐረዲን አወል፣ ሼህ ኤልያስ አወል፣ አቶ አብዱልቃድር ሙሐመድና አቶ አደም ቢዳሩ ይገኙበታል። ተጠባባቂ ተመራጮች ደግሞ አቶ ተሾመ ብርሃኑ ከማል፣ አቶ አብዱልዓዚዝ ሐሰን፣ አቶ ቢያ ሐጂ፣ ፕሮፌሰር አሕመድ ዘካሪያ፣ አቶ አባቢያ አባ ጁቢር እና አቶ ዑመር አብዱራህማን ሆነዋል። በሌላ በኩል ጠቅላላ ጉባኤው ከዚህ ቀደም በዑለማ ምክር ቤት ውስጥ በአመራርነት የቆዩትን ተቀዳሚ ሙፍቲ ሐጂ ዑመር እድሪስ፣ ዶክተር ጄላን ከድር፣ ሼህ ሙሐሙድ ሐምዲንና ሼህ ሙልከሪም ረሽድን ከነበሩበት ኃላፊነት በማንሳት ወደ ፈትዋ ምክር ቤት እንዲሄዱም አድርጓል። በስተመጨረሻም አንድነታችንን አጠናክረን ሀገራችንን ከድህነት ለማውጣት እንረባረብ ሲሉ ተቀዳሚ ሙፍቲ ዑመር እድሪስ ዛሬ በሰጡት መግለጫ ጥሪ አቅርበዋል። በመዲናዋ በደረሰ የትራፊክ አደጋ የሁለት ሰዎች ሕይወት አልፏል። በአዲስ አበባ ከተማ በደረሰ የትራፊክ አደጋ የሁለት ሰዎች ሕይወት አልፏል። አደጋው ትላንት ከሌሊቱ 10 ሰዓት 24 እየተባለ በሚጠራው አካባቢ ነው አደጋው የደረሰው። በደረሰው አደጋ የሁለት ሰዎች ሕይወት ወዲያውኑ ሲያልፍ፣ በሁለት ሰዎች ላይ ደግሞ ከባድ የአካል ጉዳትም ደርሷል። የአደጋው መንስኤ እየተጣራ መሆኑን ከአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ያገኘነው መረጃ ያመላክታል። ቻይና በታይዋን አቅራቢያ ጠንከር ያለ ወታደራዊ ልምምድ አድርጋለች። የቻይና ጦር ምስራቃዊ እዝ በታይዋን ዙሪያ የውጊያ ዝግጁነት ልምምዶችና ሌሎች የስልጠናዎችን በባህርና አየር ላይ ማካሄዱም የወታደራዊ እዝ ቃል አቀባይ ኮሎኔል ሼዩ ተናግረዋል። ልምምዱ አሜሪካ ለታይዋን እውቅና ለመስጠት እያደረገችው ላለው እንቅስቃሴ ከባድ ማስጠንቀቂያ መሆኑንም ቃል አቀባዩ ገልጸዋል። ኔቶን እንደሚቀላቀሉ የገለጹት የፊንላንድ ጠቅላይ ሚኒስትር ዩክሬን ገብተዋል። የፊንላንድ ጠቅላይ ሚኒስትር ሳና ማሪን ኬቭ መግባታቸው ተገልጿል። ጠቅላይ ሚኒስትሯ በኬቭ ቆይታቸው ከዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ጋር ተገናኝተው መወያየታቸውን ሲጂቲኤን ዘግቧል። ሁለቱንም ወገኖች ዩክሬንን ወደ ነበረችበት መመለስ በምትችልባቸው ጉዳዮች ዙሪያ መነጋገራቸውም ተገልጿል።